ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያነሳችሁልን ከእኛ ጋር እንድትቆዩ በአክብሮት እንጋብዛለን። በዛሬ ፕሮግራማችን ከሀገር ውስጥ ሁለት ጉዳዮችን እንዳሳለን። ዛሬ የኢትዮጵያ ፕሪምየር ሊግ የ13ኛው ሳምንት ጨዋታዎች ሁለት መርሃ ግብሮች ዛሬም ቀጥለው ይደረጋሉ። ከእነዚህ ጨዋታዎች ጋር በተያያዘ የምናነሳቸው ነጥቦች ይኖራሉ። ከዛ በተጨማሪ ግን በተወዳጁ የአውሮፓ ሊጎችም ዛሬ የሚደረጉ ጨዋታዎች ይኖራሉ። በተወዳጁ የእንግሊዝ ፕሪምየር ሊግ ዛሬ የሰሜን ለንደን ደርቢን ጨምሮ ሌሎች የተለያዩ መርሃ ግብሮችም ይደረጋሉ። በጀርመን፣ በጣሊያን፣ በ French እንዲሁ ደግሞ በስፔን በኮፓ ዴል ሬም የሚደረጉ መርሃ ግብሮች አሉ። የእነሱን የጨዋታ ጥቆማዎችም ወደ እናንተም የምናደርስ ነው የሚሆነው። ውድ ቤተሰቦቻችን፣ እንደተለመደው የዝውውር ጉዳዮቻችንንም ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታ አደርጋለሁ። ከመሸጋገሪያ በኋላም ተመልሰን እንመጣለን። አብራችሁኝ ቆዩ። ዛሬ የሚደረጉ ጨዋታዎችን በማስቀደም እንጀምር። ውድ ቤተሰቦቻችን፣ እንግዲህ ዛሬም የኢትዮጵያ ፕሪሚየር ሊግ ሁለት መርሃ ግብሮች የሚደረጉ ይሆናል። የ14ተኛ ሳምንት የሶስተኛ ዙር ጨዋታዎች ናቸው። በ14ተኛው ሳምንት የሚደረጉ ሁለት መርሃ ግብሮች ናቸው። እኛ ስቱዲዮ በገባንበት ሰዓት እንኳን ቀን 9 ሰዓት ላይ ሲዳማ ቡናና መቀሌ 70 እንደርታ ጨዋታቸውን እያደረጉ ይገኛሉ። ምሽት ላይ ደግሞ ወልዋሎ አዲግራት ዩኒቨርሲቲ ከወላይታ ዲቻ ጋር የሚያደርጉት መርሃ ግብር አለ። እነዚህን ሁለት ጨዋታዎች በተመለከተ በኋላ ላይ ሰፋ ያሉ ነጥቦችን እናነሳለን። በተወዳጁ የእንግሊዝ ፕሪምየር ሊግም ዛሬ የሚደረጉ መርሃ ግብሮች ያሉ ምሽት 4 ሰዓት ከ30 ሲል ሶስት ያክል ጨዋታዎች ይደረጋሉ። የመጀመሪያው በመርሲሳይድ ጉዲሰን ፓርክ ላይ የሚደረገው የኤቨርተን እና የአስተን ቪላ ጨዋታ ነው። ኤቨርተኖች የቀድሞ አሰልጣኛቸውን ዳቪድ ሞይስን መሾማቸው ይታወሳል እና ዛሬ እንግዲህ ከአስተን ቪላ ጋር ዛሬ ጨዋታቸውን የሚያደርግ ይሆናል። የኡናይ ኤምሪ ቡድንም ደረጃውን ለማሻሻል ይጠቀምበታል ተብሎ ይታሰባል። የዛሬውን ጨዋታ ምሽት 4 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው። ሌላኛው ምሽት 4 ሰዓት ከ30 ላይ የሚደረገው መርሃ ግብር በኪንግ ፓወር ስቴዲየም ሌስተር ሲቲን ከክሪስታል ፓላስ ጋር የሚያገናኘው ጨዋታ ነው። ሩድ ቫን ኒስተልሮይ ዛሬ እንግዲህ በሜዳቸው የሚያደርጉትን ጨዋታ እንግዲህ ከደረጃ ሰንጠረዡ በታች ይገኛሉ። እንግዲህ የመውረጃዎቹ አካባቢ ላይ ይገኛል እና ከዛ ለመውጣት የሚደረግ ፉክክር ይኖረዋል ተብሎ ይታሰባል። ሌስተር ሲቲዎች እንግዲህ በፕሪሚየር ሊጉ ጥሩ የሚባል ደረጃ ላይ አይገኙም እና ሩድ ቫን ኒስተልሮይም ቡድኑን ከወራጅነት ለመታደግም የዛሬውን ጨዋታ ጨምሮ ሌሎች መርሃ ግብሮችን ማሸነፍ ይጠበቅበታል። ዛሬ ደግሞ በሜዳው ኪንግ ፓወር ስቴዲየም የሚያደርገው መርሃ ግብርን እንግዲህ ከክሪስታል ፓላስ ጋር ጨዋታውን የሚያደርግ ይሆናል። 14 ነጥቦችን ይዞ 19ኛ ደረጃ ላይ ነው የተቀመጠው። ምናልባት ዛሬ ጨዋታውን ማሸነፍ የሚችል ከሆነ ነጥቡን 17 ማድረስ ይችላል እና እንግዲህ የዛሬው ጨዋታ ይጠበቃል። የሌስተር ሲቲ እና የክሪስታል ፓላስ ጨዋታ። ሌላኛው የኤዲ ሃው ኒውካስል ዩናይትድ በሜዳው ሴንት ጄምስስ ፓርክ ስቴዲየም ወልቨርሃምፕተን ወንደረርስን የሚያስተናግድበት ጨዋታም እንዲሁ የሚጠበቅ መርሃ ግብር ነው። ያለፉትን ተከታታይ ጨዋታዎች እያሸነፈ የሚገኝ ቡድን ነው። ኒውካስል ዩናይትድ መነቃቃቶች ላይ ይገኛል። ዛሬም በፕሪሚየር ሊጉ ወልቨርሃምፕተን ወንደረርስን የሚገጥም ነው የሚሆነው። ይህ ጨዋታ ምሽት 4 ሰዓት ከ30 ይደረጋል። ሁሉም አይኖች ግን ምሽት 5 ሰዓት ላይ የሚደረገው ኤምሬትስ ስቴዲየም ላይ የሚደረገው ጨዋታ ላይ ትኩረታቸውን ያደርጋሉ ተብሎ ይታሰባል። የሰሜን ለንደን ደርቢ ጨዋታም ዛሬ ይደረጋል። በእንግሊዝ ከሚደረጉ ትልቅ ፉክክር ካላቸው የደርቢ ጨዋታዎች መካከል አንደኛው ነው። ሁለቱ የለንደን ከተማ ክለቦች አርሰናል እና ቶትንሃም ሆትስፐርስ ምሽት 5 ሰዓት ላይ የሚያደርጉት ጨዋታ በኤምሬትስ ስቴዲየም ይደረጋል። እንግዲህ አርሰናል ያለፉትን ሶስት ጨዋታዎች ማሸነፍ አልቻለም። በፕሪሚየር ሊጉ ከብራይተን ኤንድ ሆቭ አልቢዮን ጋር ነጥብ ተጋርቶ ወጥቷል። ከዛ በተጨማሪ በካራባው ካፕ በኒውካስል ዩናይትድ 2-0 ተሸንፏል። በሳምንቱ መጨረሻ ደግሞ በኤፍኤ ካፕ በማንቸስተር ዩናይትድ ተሸንፎ ከውድድሩ ውጪ መሆኑ ይታወሳል እና ዛሬ ከቶትንሃም ሆትስፐርስ ጋር ወሳኝ የእንግሊዝ ፕሪሚየር ሊግ መርሃ ግብሩን ያደርጋል። ለአርሰናል ደግሞ ጥሩ ዜና የሚሆነው ትላንትና ሁለቱ ተፎካካሪ ቡድኖች ኖቲንግሃም ፎረስት እና ሊቨርፑል ነጥብ ጥለዋልና ዛሬ አርሰናል ማሸነፍ የሚችል ከሆነ ከሊቨርፑል ጋር ያላቸውን የነጥብ ልዩነት ወደ አራት ማጥበብ የሚችልበት አጋጣሚን ያገኛልና የዛሬው ጨዋታ እጅጉን ይጠበቃል። ሚኬል አርቴታ በአጥቂ መስመር ላይ ዛሬ የትኛውን ጥምረት ይጠቀማል? በርካቶች የሚጠብቁት ነው። ምክንያቱም ጋብርኤል ሄሱስ፣ ኢታን ንዋኔሪ ከዛ በተጨማሪ ቡካዮ ሳካ ጉዳት ገጥሟቸዋልና በዛሬው ጨዋታስ እንግዲህ ሚኬል አርቴታ የትኞቹን ተጫዋቾች ይጠቀማል? በጉጉት የሚጠበቅ ጥያቄ ነው። ምሽት 5 ሰዓት ላይ በኤምሬትስ ስቴዲየም አርሰናል ከቶትንሃም የሰሜን ለንደን ደርቢ ጨዋታ ይደረጋል።
በጀርመን ቡንደስሊጋ ቦሃም ከሳን ፓውሊ፣ ስቱትጋርት ከአርቢ ላይፕዚግ፣ ባየር ሙኒክ ከሆፌንሃይም፣ ቨርደር ብሬመን ከሄዲኒሃም፣ ኡኒየን በርሊን ደግሞ ከኦግስቡርግ ጋር የሚያደርጉት ጨዋታ ይጠበቃል። ባየር ሙኒክ እና ሆፌንሃይም የሚያደርጉት መርሃ ግብር ምሽት 4 ሰዓት ላይ በአሊያንስ አሬና የሚደረግ መርሃ ግብር ነው። ምሽት 4 ሰዓት ከ30 ላይ የሚደረግ ጨዋታ ነው። በጣሊያን ሴሪኤ ዛሬ አንድ መርሃ ግብር ብቻ ነው የሚደረገው። ኢንተር ሚላን በሜዳው ሳንሲሮ ጁሴፔ ሜይዛ ስቴዲየም ከቦሎኛ ጋር ምሽት 4 ሰዓት ከ45 ላይ ጨዋታቸውን የሚያደርጉ ይሆናል። በሌሎችም እንግዲህ ጨዋታዎች ይደረጋሉ። ለምሳሌ በ French ኮፕ ደ ፍራንስ ዛሬ የሚደረግ መርሃ ግብሮች ያሉ በርከት ያሉ ጨዋታዎች ናቸው የሚደረጉት። ነገር ግን ትልልቆቹ ቡድኖች ኤስፕሌይ ከፓሪስ ሳን ዠርሜን ጋር የሚያደርገው መርሃ ግብር ምሽት 5 ሰዓት ላይ የሚደረግ ነው። ትልቁ ጨዋታ ይሄ ነው የሚሆነው። በስፔን ኮፓ ዴልሬም የሚደረጉ መርሃ ግብሮች አሉ። ዛሬ ኤልቼ ከአትሌቲኮ ማድሪድ ጋር ምሽት 5 ሰዓት ላይ ጨዋታቸውን ያደርጋሉ። ባርሴሎናም በሜዳው ካምፕ ኑ ከሪያል ቤቲስ ጋር እንዲሁ ይጫወታል። አልሜሪያ ደግሞ ከሊጋኔስ ጋር ዛሬ መርሃ ግብራቸውን ያደርጋሉ። በሳምንቱ መጨረሻ እንግዲህ ባርሴሎናዎች በስፔን ሱፐር ካፕ ሳኡዲ ጂዳ ከተማ ላይ ሪያል ማድሪድን አሸንፈው ሻምፒዮን መሆናቸው ይታወሳል። ዛሬ ደግሞ በሌላኛው የካፕ ውድድር በስፔን የንጉስ ዋንጫ ወይም የኮፓ ዴልሬ ውድድር ላይ ዛሬ ጨዋታቸውን ያደርጋሉ ከሪያል ቤቲስ ጋር። ዛሬ በአውሮፓ እንዲሁ ደግሞ በሀገራችን የሚደረጉ የጨዋታ ጥቆማዎች እነዚህ ነው የሚመስሉት። ሊቨርፑልን የተመለከተ መረጃን ደግሞ እናንሳ። ጥሩ የመጀመሪያ አጋማሽ አልነበረንም ብለዋል አሰልጣኝ አርኔ ስሎት ከትላንትናው ጨዋታ በኋላ የተናገሩት ሀሳብ ነው። ትላንትና ምሽት ከኖቲንግሃም ፎረስት ጋር በተወዳጁ የእንግሊዝ ፕሪምየር ሊግ የ21ኛ ሳምንት መርሃ ግብራቸውን አድርገዋል። ሊቨርፑሎች ነጥብ ተጋርተው መውጣታቸው ይታወሳል። ጥሩ የመጀመሪያ አጋማሽ አልነበረንም ነው ያለው አርኔ ስሎት። የሊቨርፑል ዋና አሰልጣኝ የሆነው አርኔ ስሎት በትላንትና ምሽቱ ጨዋታ ቡድናቸው በመጀመሪያ አጋማሽ ጥሩ እንዳልነበር ነው የገለጸው። በመጀመሪያው አጋማሽ ጥሩ አልነበርንም፣ ሁለተኛው አጋማሽ በነበረን እንቅስቃሴ ግን ደስተኛ ነኝ፣ ብዙ እድሎችን ፈጥረናል ሲሉ ነው አሰልጣኝ አርኔ ስሎት የተናገሩት። የኖቲንግሃሙ አሰልጣኝ ኑኖ ኤስፒሪቶ ሳንቶ በበኩላቸው በመጀመሪያው አጋማሽ የተደራጀን ነበረን፣ ብዙ እድሎች እንዲፈጠሩም አልፈቀድንም። በሁለተኛው አጋማሽ ግን የጠረጴዛ ቴኒስ መስሎ ነበር ጨዋታው ሲልም ነው እንዲሁ የተናገረው። ከኖቲንግሃም ፎረስቱ ጨዋታ በኋላ አርኔ ስሎት እንግዲህ የተለያዩ ሀሳቦችን የሰጡት፣ ተጨማሪ መጠየቅ አልቻልኩም። ሁለተኛው አጋማሽ ድንቅ ነበር። በኖቲንግሃም ላይ ያለንን ሁሉንም ነገሮች የጎል እድሎችን መፍጠር የሚያስችሉ ብዙ ነገሮችን አድርገናል። ነገር ግን ጎሎችን ማስቆጠር አልቻልንም። በቅያሬዎቹ ደስተኛ መሆን አለብን። ወደ ጨዋታው የገባው ዲየጎ ዦታ ጎል አስቆጥሯል። ኮስታስ ሲሚካስ ደግሞ assist ማድረጉ ይታወሳል። እነዚህ ሁለት ሰዎች ወደ ጨዋታው ገብተው ጎል ለማስቆጠርና assist ለማድረግ 20 ሰከንድ ብቻ ነው የፈጀባቸው። እንግዲህ ሁለቱም እኩል ነው ተቀይረው የገቡት። ኮስታስ ሲሚካስ ኮርናውን አሻማው፣ ዲየጎ ዦታ ደግሞ ጎሉን አስቆጠረውና ሁለቱም ተቀይረው የገቡት ተጫዋቾች አንዱ assist አድርጓል፣ አንዱ ደግሞ ጎል ማስቆጠር ችሏል። በእርግጥ በውድድር ዓመቱ የመጀመሪያ አጋማሽ ከኖቲንግሃም ጋር እንግዲህ የተጫወተው ቡድኑ የተሻለ ቡድን እንደነበረም ነው የገለጸው። ስለ ተጫዋቾች ግዢም ተጠይቆ ነበር አሰልጣኝ አርኔ ስሎት ዛሬ የተጫዋቾች ቅያሪ በጨዋታው ላይ ለውጥ ለማምጣትም እንደምንችል አይተናል። በዚህ የውድድር ዘመን እነዚህን ተጫዋቾች ሊረዱን እንደሚችሉም አምናለሁ ሲልም ነው የተናገረው። ማንቸስተር ዩናይትድን እንመልከት። ሁሉም የሚደነግጥለት ዩናይትድ መመለስ አለበት ብሏል ብሩኖ ፈርናንዴስ። የማንቸስተር ዩናይትድ አምበል ብሩኖ ፈርናንዴስ ሁሉም ቡድኖች የሚፈሩት ማንቸስተር ዩናይትድ መመለስ እንደሚፈልግ ነው የገለጸው። የድሮን ማንቸስተር ዩናይትድ መመለስ አለብን የሚለው ፈርናንዴስ ሁሉም እንግዲህ ቡድኖች የሚፈሩትና የሚደነግጡለት ቡድን ለመመለስም እድሉ አለን ሲል ነው የተናገረው። ፈርናንዴስ አክሎም ቡድኑ ሐሙስ ምሽት የሚገጥመው ሳውዝሃምፕተን ላለመውረድ የሚጫወት በመሆኑ ቀላል ጨዋታም አይሆንልንም ሲልም ነው እንዲሁ የተናገረው። ፓትሪስ ኤቭራም ሀሳቡን ሰጥቷል። ሩበን አሞሪም ትልቅ ስራ ይጠብቀዋል። በዚህ season ከማንቸስተር ምንም አልጠብቅም። በሚቀጥለው season ከማንቸስተር ዩናይትድ ጋር እንግዲህ ጥሩ ነገሮችን ልናይ እንደምንችል ግን እያየን ነው። ከስርዓቱ ጋር የሚስማማ ተጫዋች ያስፈልጋቸዋል። በዩናይትድ ያለው ችግር ግን አይደለም። አንድ አሰልጣኝ ሊፈታው ቀርቶ አምስት አሰልጣኞች ከተባረሩ በኋላ በዚህ ክለብ ውስጥ ቢያንስ 10 ተጫዋቾች መምጣት አለባቸው ሲል ነው እንዲሁ የተናገረው። ፈረንሳዊው የቀድሞ የማንቸስተር ዩናይትድ ተጫዋች ፓትሪስ ኤቭራም እንግዲህ ይናገራል። በዚህ የውድድር ዓመት ከማንቸስተር ዩናይትድ ምንም የተለየ ነገር እንደማይጠብቅ ነው የሚገልጸው። ሩበን አሞሪም ግን ትልቅ ስራ እንደሚጠብቀው አምናለሁ። ሆኖም በዚህ የውድድር ዓመት ግን ከዩናይትድ የተለየ ነገር እናያለን ብዬ አላምንም። ቡድኑ እርሱ የሚከተለውን የጨዋታ ስልት በደንብ ሊያዳብር ለአንዳች ነገር መፋለምም ይኖርበታል። በዩናይትድ ቤት ያለው ችግር ያሰልጣኝ እንዳልሆነ ግን ሁላችንም እናውቃለን ሲልም ጭምር ነው እንደ የተናገረው። ማንቸስተር ዩናይትድ ለአሊሃንድሮ ጋርናቾ እስካሁን ምንም አይነት እንግዲህ የዝውውር ጥያቄ አልተቀበለም። ዩናይትዶች ተጫዋቹን ለመሸጥ ምንም አይነት ፍላጎት የላቸውም ብሏል ስካይ ስፖርት ያወጣው መረጃ ነው። አሊሃንድሮ ጋርናቾ ለዝውውሩ ፈቃደኛ ነው። አርጀንቲናዊው ማንቸስተር ዩናይትድ የመስመር አጥቂ የሆነው አሌሃንድሮ ጋርናቾ ግን የሴሪው ክለብ ናፖሊን ለመቀላቀል ፈቃደኛ መሆኑን የሚያሳዩ መረጃዎች እየወጡ ነው። በዚህ ምክንያት የግል ጥቅማ ጥቅሞች ለዝውውሩ ችግር ይሆናሉ ተብሎ አይታመንም። ሆኖም ግን ዩናይትድ ከዝውውሩ ቢያንስ 67 ሚሊዮን ፓውንድ መፈለጉ ለዝውውሩ እንቅፋት እንደሚሆንበት ነው የሚጠበቀው። የኔፕልሱ ክለብ በበኩሉ ለዝውውሩ እስከ 38 ሚሊዮን ፓውንድ ድረስም ለማቅረብ ፍቃደኛ ነው ተብሎ ይታሰባል። ጋዜታ ዴሎ ስፖርት እንደዘገበው ማንቸስተር ዩናይትድ ቶቢ ኮሊየርን መልቀቅ አይፈልጉም። ማንቸስተር ዩናይትድ በዚህ የጥር ተጫዋቾች የዝውውር መስኮት ታዳጊውን ተጫዋች ቶቢ ኮሊየርን የመልቀቅ ፍላጎት እንደሌለው ነው የሚገለጸው። ተጫዋቹ በቂ የመጫወቻ እድልን ለማግኘት በያዘው የጥር ተጫዋቾች የዝውውር መስኮት ከዩናይትድ ሊለቅ እንደሚችል ሲገለጽ መቆየቱ ይታወሳል። ሆኖም አሰልጣኝ ሩበን አሞሪም ተጫዋቹ በማንቸስተር ዩናይትድ እንደሚቆይ ከእንግዲህ ከፍተኛ ፍላጎት ማሳየታቸው ነው እየተዘገበ የሚገኘው። ዘገባው የዘ አትሌቲኩ ላውሪ ዊትዌል እንደሆነ ነው መረጃዎች የሚያሳዩት። በዚህ የውድድር ዓመት ጉዳት በጥቂቱም ቢሆን አስቸግሮኛል። ነገር ግን በማገገም ሂደቴ ወቅትም በደንብ መስራቴም አሁን በዚህ ሁኔታ ላይ እንድገኝም ረድቶኛል። አሁን ላይ በጣም ጥሩ ስሜት ይሰማኛል። ለዚህ ታላቅ ክለብ በመጫወቴም ኩራት ይሰማኛል ሲልም ጭምር ነው የሚናገረው። ለዚህ ክለብ መጫወት ክብርና ትልቅ ኃላፊነት ጭምር ነው። በቀጣይ ለቡድኔና ለደጋፊዎች ልሰጣቸው በምችላቸው ጥሩ ትዝታዎች ላይም ትልቅ ነገርን መስራት ፈልጋለሁ፣ ትኩረትም አደርጋለሁ። በዩናይትድ ቤት የመጀመሪያ ጨዋታዬን አልዘነጋውም። በመጀመሪያ የዚህ ክለብ ጨዋታዬን ቼልሲን በኦልድትራፎርድ 4-0 ማሸነፍ ችለን ነበር። የዩናይትድ ማሊያን አጥልቆ ወደ ኦልድትራፎርድ መግባት የሚሰጠው ስሜት የተለየ ነው። ይህንን መቼም አልረሳውም። በስተመጨረሻም ደጋፊዎች ሁሌም ከጎናችን በመሆናቸው ለእነርሱ ምስጋናዬን ላቀርብ እወዳለሁ። ያለፈው ዓመት 2024 እኛ አስቸጋሪ ነበር። ሆኖም ለተፈጠሩት ነገሮች በሙሉ እንደ ተጫዋች ኃላፊነቱን እንወስዳለን። ነገር ግን በዚሁ ዓመት ኤፍኤ ካፑን ማሸነፋችን ለእኛ ጥሩ ትዝታ ነው። የእኛ ክለብ ደጋፊዎች በዓለም ላይ ምርጦች ናቸው። እናም ደግሞ በ2025 ከእነርሱ ጋር ጥሩ ጊዜ እንደምናሳልፍም ተስፋ አደርጋለሁ ሲል ነው ሃሪ ማጓየር ነው ይህንን ሀሳቡን የሰጠው። የማርከስ ራሽፎርድ ወኪል የሆነው ወንድሙ ድዋይን ማይናርድ ተጫዋቹ በቅርብ ሳምንታት ውስጥ ለብዙ የአውሮፓ ክለቦች ካቀረበ በኋላ ክለቡን መልቀቅ በተመለከተ ማንቸስተር ዩናይትድን ሊያነጋግር እንደሆነ ነው መረጃዎቹ ያሳዩት። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ ውድ ቤተሰቦቻችን። ቤንጃሚን ሼስኮም ይሁን በዚህ የጥር ተጫዋቾች የዝውውር መስኮት የመልቀቅ ምንም አይነት እድል እንደሌለው ዴቪድ ኦርንስታይን ይዘግባል። ከዛ በተጨማሪ ዱሻን ቭላሆቪችም የአርሰናል ሌላኛው ኢላማ ነው። ነገር ግን እሱም በዚህ የጥር ተጫዋቾች የዝውውር መስኮት የማግኘት እድላቸው በጣም ጠባብ ሊሆን እንደሚችል ጭምር ነው ዳቪድ ኦርንስታይን እየዘገበ የሚገኘውና አርሰናል ሌሎች አማራጮችን መመልከት ይኖርበታል ተብሎ ይታሰባል። ዛሬ የሰሜን ለንደን ደርቢ ጨዋታ ይደረጋል። አርሰናል ከቶትንሃም ጋር ነው ዛሬ ጨዋታውን የሚያደርገው። አርሰናል ካለፉት ሶስት እንግዲህ ጨዋታዎች በኋላ ነው ወደ አሸናፊነት rhythm ለመመለስም የሚችልበትን ወሳኝ መርሃ ግብር ዛሬ ከቶትንሃም ሆትስፐርስ ጋር ምሽት 5 ሰዓት ላይ ጨዋታውን የሚያደርገው። ሳይመን ሁፐር ይህንን ጨዋታ በመሀል ዳኝነት እንደሚመሩት ነው የተመረጠው። በአርሰናል በኩል ባለሜዳው ክለብ አርሰናል በወሳኝ ተጫዋቾች ጉዳት እየተሰቃየ ያለ ቡድን ነው። ክለቡ እንግዲህ እንዳሳወቀው ከሆነ ጋብርኤል ሄሱስ ምናልባትም በዚህ ዓመት ላንመለከተው እንችላለን። እንደተለመደው ደግሞ ቡካዮ ሳካ፣ ቤን ዋይት፣ ቶሚያሱ፣ ኢታን ንዋኔሪ እና ጋብርኤል ሄሱስ ከዛሬው ጨዋታ ውጪ ሲሆኑ ጁሪያን ቲምበር እና ሪካርዶ ካላፊዮሪ ለዛሬው ጨዋታ የመድረሳቸው ነገር አጠራጣሪ ነው። ጆርጂኒዮም በተመሳሳይ። በቶተንሃም በኩልም እንዲሁ በጉዳት ከታመሰ ሰንበትበት ብሏል። በተለይ የተከላካይ መስመራቸው መንምኗል። እንደተለመደው በዛሬው ጨዋታ ክሪስቲያን ሮሜሮ፣ ደስቲን ኡዶጊ፣ ሮድሪጎ ቤንታንኩር፣ ቲሞ ቨርነር፣ ጉሌርሞ ቪካሪዮ እንዲሁ ዴቪስ እና ሚኪ ቫንደቬን ከዛሬው ጨዋታ ውጪ ሲሆኑ ብራዚላዊው የፊት መስመር ተሰላፊያቸው ሪቻርልሰን ለዛሬው ጨዋታ ሊደርስ እንደሚችል አሰልጣኝ አንጌ ፖስቴኮግሉ ትናንትና ይፋ አድርገዋል። ቶተንሃሞች አርሰናልን ለመጨረሻ ጊዜ ያሸነፉት በ2022 ነው። ከዛሬ 3 ዓመታት በፊት ቶተንሃሞች በፕሪሚየር ሊጉ ካሸነፉ 2 ወራቶች አስቆጥረዋል። ለመጨረሻ ጊዜ በፕሪሚየር ሊጉ ያሸነፉት ሳውዝሃምፕተንን ነው። በመጀመሪያ ዙር የሁለቱ ቡድኖች ጨዋታ አርሰናል ቶተንሃምን ሜዳቸው ድረስ በመሄድ 1-0 ማሸነፍ ችሎ ነበር። ባለፉት የሁለቱ ቡድኖች የእርስ በርስ ግንኙነትም አርሰናል በሁለቱም ጨዋታዎች የቆሙ ኳሶችን በአግባቡ መጠቀሙ የሚታወስ ነው። በዛሬው ጨዋታ ላይ ምናልባት ሚኬል አርቴታ እንግዲህ በግብ ጠባቂነት ዳቪድ ራያን ይጠቀማል። ጁሪየን ቲምበር፣ ዊሊያም ሳሊባ፣ ጋብርኤል ማጋሌሽ እና ሉዊስ ስኬሊን በተከላካይ ስፍራ ላይ፣ ማርቲን ኦዴጋርድ፣ ዴክላን ራይስን እና ቶማስ ፓርቴን ከራሂም ስተርሊንግ፣ ካይ ሃቨርትስ እና ጋብርኤል ማርቲኔሊ ጋር በቋሚ አሰላለፍ ውስጥ ሊካተቱ እንደሚችሉ ነው የሚገለጸው። አንጌ ፖስቴኮግሉ አዲሱን ግብ ጠባቂ ኪኒስኪን በቋሚነት ይጠቀሙታል ተብሎ ይታሰባል። ፔድሮ ፖሮ፣ ድራጉሲን፣ ግሬይ፣ ስፔንስ፣ ቢሱማ፣ ጆንሰን፣ ማዲሰን፣ ኩሉሴቭስኪ፣ ሶላንኬ እና ሶን በዛሬው ጨዋታ በቋሚ አሰላለፍ ውስጥ ይካተታሉ ተብለው የሚጠበቁ ናቸው። በርካቶች ግምቶቻቸውን እየሰጡ ይገኛሉ። እንግዲህ የውጤት ግምቶች በአቻ ውጤት በርካቶቹ በአቻ ውጤት ይጠናቀቃል ሲሉ ነው ግምታቸውን እያስቀመጡ የሚገኙት። አርሰናል ባለፉት እንግዲህ ጨዋታዎች ላይ ጥሩ የሚባል ውጤትን ማስመዝገብ አልቻሉም። ነገር ግን ያንን ጨዋታ ለመቀልበስ ነው በዛሬው ጨዋታ ላይ ጨዋታቸውን የሚያደርጉት ተብሎ ይጠበቃልና ዛሬ ምሽት 5 ሰዓት ላይ ይሄ መርሃ ግብር የሚደረግ ነው። እንግሊዛዊው የክንፍ መስመር ተጫዋች የሆነው ራሂም ስተርሊንግ ቶተንሃምን በገጠመባቸው ጨዋታዎች 12 ድሎችን ሲጎናጸፍ 8 ጎሎችንና 5 አሲስቶችን በስሙ አስመዝግቧል። ዛሬስ ምን ያደርጋል? ወይም ደግሞ ዛሬስ በቋሚነት ይጠቀሙታል ወይ የሚጠበቅ ጥያቄ ነው። አርሰናል ከቶተንሃም በሀገር እንግሊዝ እንግዲህ በጉጉት ከሚጠበቁ ፍልሚያዎች መካከል አንደኛው ነው። ሰሜን ለንደን ደርቢ በአስቸጋሪ አቋም ውስጥ ሆነው ዋንጫውን እያለመ የሚጫወተውን አርሰናል እና የሊግ ወገብ ላይ ሲሽከረከር እንግዲህ የሚታየውን ቶተንሃምን የሚያገናኝ ጨዋታ ነው። በተከታታይ እንግዲህ አርሰናሎች በደረሱባቸው ሽንፈቶች ከሀገር ውስጥ ውድድሮች እየተሰናበቱ ይገኛሉ። ወደዚህ ጨዋታ ደግሞ የመጡት ከዛ በኋላ ነው። በርካታ እድሎችን እየፈጠሩ ነገር ግን ኳስና መረብን ማዋሃድ እጅጉን ከብዷቸው እየተመለከትን እንገኛለን እና የጎል እድሎች ላይ ደግሞ ሆኖ ቶተንሃምን ነው ዛሬ የሚገጥመው። ይህ እንዳለ ደግሞ በአንዳንድ ደጋፊዎች ላይ ካሁኑ እንግዲህ በአርሰናል በኩል ዋንጫ የማምጣት ነገሩ ተስፋ አስቆራጭ ነው የሚሉ አይነት ሀሳቦች እየተነሱ ይገኛሉ። ከዛ በተጨማሪ ሚኬል አርቴታ ላይም ጥያቄዎች እየተነሱ ይገኛሉ። እውነት ነው እንግዲህ ሚኬል አርቴታ ባለፉት ጥቂት ዓመታት ለአርሰናል ትልልቅ ስራዎችን ሰርቷል። ተፎካካሪ ቡድኑንም ተፎካካሪ አድርጎታል። የእንግሊዝ ፕሪምየር ሊግን እስከ መጨረሻው ሳምንት ጭምር ከማንቸስተር ሲቲ ጋር አምና የተፎካከረበትን እናስታውሳለን። ነገር ግን ዋንጫ ማምጣት ላይስ የሚሉ ጥያቄዎች እንግዲህ በርካቶች ጥያቄዎች እያነሱበት እንደሚገኙ የሚያሳዩ መረጃዎች ናቸው የወጡት። ከጋብርኤል ሄሱስ ጉዳት በኋላ አርቴታ አዲስ ተጫዋች እንደሚፈልግ ካሳወቀ በኋላ የአርሰናል አመራሮች አዲስ የአጥቂ መስመር ተጫዋች ለማስፈረምም ወደ ገበያው ለመውጣትም ይገደዳሉ ተብሎ ነው የሚታሰበው። ማንቸስተር ሲቲን እንመልከት። የኦማር ማርሙሽ እና የማንቸስተር ሲቲ ድርድር ከአይንትራክት ፍራንክፈርት ጋር አሁንም እንደቀጠለ እንደሆነ ፋብሪዚዮ ሮማኖ መረጃውን አጋርቷል። ትላንትና እንደተዘገበው ከሆነ ማንቸስተር ሲቲ እና አይንትራክት ፍራንክፈርት ብዙም አይራራቁም። የፍራንክፈርት ፍላጎት 80 ሚሊዮን ዩሮ ነው። አሁን ላይ ደግሞ የማንቸስተር ሲቲ አቅርቦት ግን ከዚህ በታች ነው። ማንቸስተር ሲቲ ስምምነቱን በ70 ሚሊዮን ዩሮ እና ቋሚም ከዛ በተጨማሪ ደግሞ 5 ወይም 10 ደግሞ ተጨማሪዎችን መክፈል እንደሚችሉ ነው የሚነገረው። ማንቸስተር ሲቲ ከቲኪ ቤርገስታይን ጋር በሚቀጥሉት 48 ሰዓታት ውስጥ ስምምነት ላይ መድረስም እንግዲህ ድርድር ያደርጋል ተብሎ ነው የሚጠበቀው። በዚህ ደረጃ ኦማር ማርሙሽ አርብ ከዶርትሙንድ ጋር ይጫወታል ተብሎ እንደማይታሰብም ነው መረጃዎች እያሳዩ የሚገኙት። ሁሉም ነገሮች እንግዲህ በጥሩ ሁኔታ እየሄደላቸው እንደሆነ ነው መረጃዎቹን ያሳየው ፋብሪዚዮ ሮማኖ የገለጸው። ከሪያል ማድሪድ ጋር እናንሳ። ካርሎ አንቸሎቲ የታክቲክ ለውጥ ሊያደርጉ ይችላሉ ተብለዋል። የሪያል ማድሪዱ አሰልጣኝ ዶን ካርሎ አንቸሎቲ በትልልቅ ጨዋታዎች ላይ የጨዋታ ታክቲካቸውን ለመቀየር በማሰብ ላይ መሆናቸው ለክለቡ ቅርብ የሆኑ ምንጮች ዘግበዋል። አንቸሎቲ በትልልቅ ጨዋታዎች ቪኒሲዮስ ጁኒየር፣ ጁድ ቤሊንግሃም፣ ሮድሪጎ እና ኪሊያን ምባፔን አንድ ላይ ላለማሰለፍ ነው ማሰባቸው የተነገረው። ሎስ ብላንኮቹ ተጭኖ የሚጫወት ቡድን ሲገጥማቸው የቡድኑን ሚዛን ለመጠበቅ አራቱን የማጥቃት ባህሪ ያላቸው ተጫዋቾችን አንድ ላይ ላለማሰለፍ ማሰባቸው ተዘግቧል። አሰልጣኝ ካርሎ አንቸሎቲና አባላቶቻቸው እንግዲህ እቅዳቸውን ለመቀየርም ያሰቡት ባለፈው እሁድ በባርሴሎና ከደረሰባቸው የ5-2 ሽንፈት በኋላ መሆኑ ተነግሯል። በቀጣይ የአካዳሚ ውጤት የሆነው አሴንሲዮ ተጨማሪ የጨዋታ ሰዓትም ያገኛል ተብሎ ነው የሚጠበቀው። በሪያል ማድሪድ በጥብቅ የሚፈለገው አልፎንሶ ዴቪስ ከባየር ሙኒክ የቀረበለትን የኮንትራት እድሳት ያላስደሰተው በመሆኑ ለሶስተኛ ጊዜ ጥያቄውን ውድቅ አድርጓል። አልፎንሶ ዴቪስ ስለወደፊት ውሳኔው በዚህ ሳምንት እንደሚወስን ነው የሚገለጸው። ኢቫን ራኪቲች ስለ ሉካ ሞድሪች ይናገራል። ፍሎሬንቲኖ ፔሬስ በጥሞና እንዲያዳምጠኝ እፈልጋለሁ። ፍሎሬንቲኖ ፔሬስ የእሱን ውል እንዲያድስለት እፈልጋለሁ። ለሪያል ማድሪድ ብቻ ሳይሆን እግር ኳስም የምንወደው ለሁላችንም ስትል ውሉን ያድስ። ሉካ ሞድሪች በሁሉም ሰው ከሚወዷቸው ጥቂት ሰዎች መካከልም አንደኛው ነው። እሱ በቻምፒየንስ ሊግ ላይ መጫወቱን መቀጠል አለበት። በሚቀጥለው ዓመት በዓለም ዋንጫ ላይም እንደሚጫወት ተስፋ አድርጋለሁ። እድሜው ምንም ማለት አይደለም። በእሱ መደሰት እንደምንቀጥል ተስፋ አድርጋለሁ ሲል ነው የሀገሩ ልጅ የሆነው ኢቫን ራኪቲች ስለ ሉካ ሞድሪች የተናገረው። ትሬንት አሌክዛንደር አርኖልድ በሚቀጥለው የውድድር ዘመን በሪያል ማድሪድ ይጫወታል ብሏል። ኤል ቼሬንጊቶ የቴሌቪዥን ጣቢያ ዘጋቢ የሆነው ጆሴፍ ፔሬዶ ነው ይህንን መረጃ ያጋራው። ሆኖም ግን ሊቨርፑል ከ30 ሚሊዮን ዩሮ እስከ 40 ሚሊዮን ዩሮ ከጠየቀ ዝውውሩ በጥር ሊፈጸም የሚችልበት እድልም ይኖራል ተብሎ ነው የሚታሰበው። የመጨረሻ መረጃችንን እናድርገውና የሀገር ውስጥ ጉዳያችንን እንንገራችሁ። በ14ተኛው ሳምንት የሶስተኛ ጨዋታ ዕለት የሚከናወኑ ሁለት መርሃ ግብሮች ዛሬ አሉ። ቀደም ብሎ ሲዳማ ቡና ከመቀሌ 70 እንደርታ ጨዋታቸውን እያደረጉ ይገኛሉ። በመጨረሻዎቹ ሁለት መርሃ ግብሮች 4 ነጥብ ሰብስበው ደረጃቸውን የሚያሻሽልላቸውን ድል ፍለጋ ወደ ሜዳ የሚገቡት ቡድኖችን የሚያገናኘው ጨዋታ የተመለከቱ መረጃዎችን እናንሳ። በ17 ነጥቦች ሰባተኛ ደረጃ ላይ የሚገኙት ሲዳማ ቡናዎች ቢያንስ አንድ ደረጃ የሚያሻሽሉበትን እድል ለማግኘት ማሸነፍ ይጠበቅባቸዋል። ከውድድሩ መጀመር አስቀድሞ በተሰጣቸው ግምት ልክ እንደ ዋንጫ ፉክክር ያልቀረሙት ሲዳማ ቡናዎች ከተከታታይ ሽንፈቶች አገግመው ነጥቦችን መሰብሰብ ጀምረዋል። በአዳማ ከተማ ሊጉ መከናወን ከጀመረ በኋላ የተመቻቸው የሚመስሉት ሲዳማ ቡናዎች ከተከታታይ ሶስት ሽንፈቶች በኋላ በሁለት ጨዋታዎች አራት ነጥቦችን በመሰብሰብ መጠነኛ እፎይታን አግኝተዋል። ሲዳማ ቡናዎች ከአሰልጣኝ ለውጡ በኋላ በተከታታይ ጨዋታዎች አለመሸነፋቸው ብቻ ሳይሆን እንግዲህ ከቀደሙት መርሃ ግብሮችን በአንጻራዊነት የተሻለ እንቅስቃሴን ማድረግ መጀመራቸው በዛሬው ጨዋታ ግምት እንዲሰጣቸው ያደርጋል። ኢትዮጵያ ንግድ ባንክን ማሸነፉን ተከትሎ ዳግም ወደ ወራጅ ቀጠና የገቡት መቀሌ ሰባ እንደርታዎች ባሳለፍነው ሳምንት ወልዋሎ አዲግራት ላይ የተቀናጁትን ድል ለማስቀጠልም ከአደጋው ክልል ለመውጣትም ጠንክረው እንደሚጫወቱ ነው የሚነገረው። በአሰልጣኝ ዳንኤል ፀሐዬ የሚመራው መቀሌ ሰባ እንደርታ በ13ኛ ሳምንት የሊጉ መርሃ ግብር ላይ ወልዋሎ አዲግራትን ማሸነፍ ቢችልም እንቅስቃሴው ግን አጥጋቢ አልነበረም። ቡድኑ ከስድስት ጨዋታዎች በኋላ ወደ ድል መመለሱ በጥሩነቱ የሚነሳለት ነጥብ ቢሆንም ጨዋታዎችን የመቆጣጠርና ንጹህ የግብ ዕድሎችን የመፍጠር ረገድም ያለው ውስንነትን መቅረፍ ይጠበቅበታል። በቅርብ ሳምንታት አደራደሩን ወደ ሶስት የተከላካዮች ጥምረት የለወጠው ቡድኑ ከዚህ ቀደም ደካማ የነበረውን የመከላከል አደረጃጀቱን በብዙ መንገድ ማሻሻሉ ባይካድም በአማካይ ክፍሉ የኳስ ቁጥጥር ብልጫ ለመውሰድም ሆነ እድሎችን ለመፍጠር እየተቸገረ ይገኛል። በአጨዋወቱ ጉልህ የማጥቃት ኃላፊነትን መውሰድ የሚገባቸው የመስመር ተመላላሾችም አጠቃቀምን ማስተካከል በዛሬው ዕለት ከሚጠቀስባቸው ስራዎችም አንደኛው ነው። እንዲሁም አሰልጣኙ ከጨዋታው መጠናቀቅ በኋላ እንዳሉትም ቡድኑ ላይ ሲታይ የነበረው መቻኮል ወይም ደግሞ ትዕግስት አልባ እንቅስቃሴ ገደብም ማበጀት በዛሬው ጨዋታ የሚጠብቃቸው ሌላኛው ስራ ነው። በሲዳማ ቡና በኩል ከብርሃኑ በቀለ ቅጣት ውጪ ሁሉም ተጫዋቾች ለዛሬው ጨዋታ ዝግጁ ናቸው። በመቀሌ ሰባ እንደርታዎች በኩል አምበሉ ያሬድ ከበደ ከሶስት ጨዋታዎች ቅጣት ሲመለስ የአብስራ ተስፋዬ፣ መናፍ አወል፣ አሸናፊ ሀፍቱ፣ ክብሮም አጽባሃና አማኑኤል ልዑል ግን በጉዳት ምክንያት አይሰለፉም። የኪሮቤል ኃይሉና ያሬድ ብርሃኑ መሰለፍም አጠራጣሪ ነው። ቡድኖቹ እስካሁን ባደረጓቸው አራት ጨዋታዎች ሁለት ሁለት ጊዜም ድል አድርገዋል። በግንኙነታቸው ከተቆጠሩት 11 ጎሎች መቀሌ ስድስቱን ሲያስቆጥር ሲዳማ ደግሞ አምስቱን ማስቆጠር ችሏል። ሌላኛው ምሽት ላይ የሚደረገው ወልዋሎ አዲግራት ዩኒቨርሲቲን ከወላይታ ዲቻ ጋር የሚያገናኘው ጨዋታ ነው። በአንድ ነጥብ በሊጉ ግርጌ ላይ የሚገኘውና የውድድር ዓመቱን የመጀመሪያ ድሉንም በመጠበቅ ላይ የሚገኘው ወልዋሎ አዲግራት ዩኒቨርሲቲና ከተከታታይ ሳምንታት የሽንፈት አልባ ጉዟት በኋላ ሽንፈት ያስተናገደው ወላይታ ዲቻን የሚያገናኘው ጨዋታ የዕለቱ ሁለተኛ መርሃ ግብር ነው። ወልዋሎ አዲግራት ዩኒቨርሲቲዎች ከአሰልጣኝ ጸጋዬ ኪዳነ ማርያም መምጣት በኋላ ውስን መሻሻል ማሳየት ቢችሉም ከኢትዮጵያ ቡና ጋር ካሳኩት አንድ ነጥብ ውጪ ማስመዝገብ አልቻሉም። በደርቢው ጨዋታ ከሌሎች ጨዋታዎች በአንጻራዊነት የተሻለ እንቅስቃሴ ያሳየው ቡድኑ በጨዋታው ጥቂት የማይባሉ እድሎችን መፍጠር ቢችልም ከጉጉት የመነጨም የሚመስል በግብ ፊት ያለው ደካማ ውሳኔ አሰጣጥ ትልቁ ደካማ ጎኑ ነው። ኳስና መረብን ካገናኙ አምስት ጨዋታዎች ያለፉት ወልዋሎ አዲግራት በዛሬው ጨዋታም ከጠንካራ የተከላካይ ክፍል ካለው ቡድን ጋር እንደመገናኘቱ ይህንን ችግር በምን መልኩ ቀርፎ ይመጣል የሚለው ጉዳይ በርካቶች የሚያስቡበት ጥያቄ ሆኗል። ቡድኑ ለከርሞ በሊጉ የመትረፍ እድሉ ካሁኑ ለምለምና እንግዲህ ካለበት የውጤት ማጣት በቶሎ ለመላቀቅም ከወዲሁ ነጥቦችን መሰብሰብ በሚገባው ሰዓት ላይ እንደመገኘቱ በብዙ ረገድ ተሻሽሎ መቅረብ የግድ ይለዋል። በመጨረሻው ሳምንት ከሰባት ጨዋታዎች በኋላ ሽንፈት ያስተናገዱት ወላይታ ዲቻዎች ከአራት ሳምንታት በኋላ ወደ ድል መንገድ ለመመለስም ቢጫዎቹን ይገጥማሉ። በሊጉ ከኳስ ውጪ ብዙ የሜዳ ክፍል እንግዲህ ከሚያካልሉና በታታሪ ተጫዋቾች ከተገነቡ ክለቦች አንዱ የሆነው ቡድኑ ለጥንቃቄ ክፍት እንግዲህ ያለ ትኩረትም የሰጠና በመስመር ተሰላፊዎቹ ፍጥነት ላይም የተመሰረተው የመልሶ ማጥቃቱ ዋነኛ የግብ መፍጠሪያ መንገዶቹ መሆኑን ዛሬም የሚቀጥል ይመስላል። ወላይታ ዲቻዎች በንጽጽር ደካማ የመከላከል ክፍል ካለውና በውድድር ዓመቱ 17 ግቦችን ካስተናገደው ቡድን እንደመግጠማቸው ከባድ ፈተና ይገጥማቸዋል ተብሎ ባይገመትም በመጨረሻው መርሃ ግብራቸው ግን ከሶስተኛው የሜዳ ክፍል እንቅስቃሴ በብዙ ረገድ አሻሽለው መቅረብ ይጠበቅባቸዋል። ከዚህ በተጨማሪ ተጋጣሚያቸው ወልዋሎ አዲግራት ዩኒቨርሲቲ በአንዳንድ ጨዋታዎች ሳይጠበቅ ወደ ራሱ የግብ ክልል በተጠጋ አቀራረብ ነው የነበረው የቡድኑ እንደመሆኑ ከመልሶ ማጥቃት በዘለለ ከወዲሁ ሌሎች የግብ መፍጠሪያ መንገዶችንም ማበጀት ይጠበቅበታል። በወልዋሎ አዲግራት በኩል ዳዋ ሆቴሳ፣ ሱልጣን በረሃ እንዲሁ ታዬ ጋሻው በጉዳት ምክንያት አይሰለፉም። በወላይታ ዲቻ በኩል አብነት ደምሴ ከቅጣት ይመለሳል። ባለፈው ጨዋታ ላይ ከግቡ ቋሚ ጋር ተጋጭቶ ጉዳት የደረሰበት አብነት ይስሐቅ ግን ከዛሬው ጨዋታ ውጪ ሲሆን ዋና ግብ ጠባቂ ቢኒያም ገነቱን በተመሳሳይ ከጉዳቱ አገግሞ ወደ ልምምድ ቢመለስም ለዛሬው ጨዋታ የመድረሱ ነገር አጠራጣሪ በመሆኑ በሶስተኛ በረኛቸው አብነት ሀብታሙ እየተመሩ ወደ ሜዳ እንደሚገቡ ይጠበቃል። መልካሙ ቦጋለም ለዛሬው ጨዋታ እንደማይደርስ ሲጠበቅ የተቀሩት የቡድኑ አባላት ለጨዋታው ዝግጁ መሆናቸው ነው የተገለጸው።
የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ስላደረጋችሁ እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። መልካም ምሽት እንዲሆንላችሁ ነው በአክብሮት የምመኘው።